ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ exit exam በቀላሉ ለማለፍ የሚረዱ አምስት ተግባራዊ ምስጢሮችን አካፍላችኋለሁ። ይህ ምስጢር የምሰራው በተለይ ፈተና በምትወስዱበት ሰዓት ፈተና ውስጥ ተግባራዊ ማድረግ የሚገባችሁ ምስጢሮች ናቸው። ይህንን አምስት ምስጢሮች ተግባራዊ ካደረጋችሁ exit exam የፈተና ውጤታችሁን በቀላሉ ማሻሻል ትችላላችሁ። ይህንን ምስጢር አብዛኛው ተማሪ ተጠቅሞ አያውቅም። ይህንን ዘዴ ከተጠቀማችሁ እርግጠኛ ነኝ ውጤታችሁ በቀላሉ ከፍ ይላል። ስለ ፈተና መውደቅ፣ ስለ ፈተና መጨናነቅ አያስፈልጋችሁም። ስለዚህ ከእናንተ የሚጠበቀው ይህንን ቪዲዮ እስከ መጨረሻ ማየትና መከታተል ብቻ ነው። አዳዲስ መረጃ ስንለቅ እንዲደርሳችሁ ቪዲዮ እኛ ሰው 90.5% ቪዲዮ ያያል እንጂ subscribe አያደርግም። ስለዚህ ሁሌም የምንለቀው አዳዲስ መረጃ ለማግኘት ቪዲዮ subscribe አድርጋችሁ ጀምሩ። አሁን ፈተና ውስጥ ምን አይነት ቴክኒኮች መጠቀም እንደምትችሉና በቀላሉ ፈተናውን ከፍ ያለ ውጤት እንዴት መስራት እንደምትችሉ ተግባራዊ ምስጢሮችን አሁን አካፍላችኋለሁ፣ በጥሩ ማብራሪያ አቀርብላችኋለሁ። ስለዚህ በደንብ ከኔ ጋር መልካም ቆይታ ታደርጋላችሁ ብዬ ተስፋ አደርጋለሁ። አሁን ከመጀመራችሁ በፊት subscribe አድርጋችሁ ጀምሩ ሁላችሁም። አሁን እንጀምር። የመጀመሪያው ምስጢር ፈተና ስትወስዱ ፈተና ውስጥ ስትራቴጂ እና ቴክኒክ የሆነ ዘዴዎች ያስፈልጋሉ። ይህ በአምስት ምስጢር አካፍዬ ነው
ምን ማድረግ ያስፈልጋል?
ስለዚህ ምን ማድረግ ያስፈልጋል? ስለዚህ የመጀመሪያው ምስጢር ሳይንሳዊ የማስወገድ ያስፈልጋችሁ።
ስልት መጠቀም መፈተን ብቻ ሳይሆን ፈተና ውስጥ እና ዘዴዎች ያስፈልጋሉ።
ለምሳሌ ስትፈተኑ የተዋቀረ ይህ የምሰራው ምርጫ ፈተናዎች ስትፈተኑ፣ exit exam ሁላችንም እንደምናውቀው ምርጫ ጥያቄዎች ነው የምንፈተነው። ስለዚህ ከአራት አማራጮች ለምሳሌ ምርጫ ABCD ወይ እስከ E ሊኖር ይችላል አንዳንዴ። ስለዚህ ካሉት አማራጮች ከአራት አማራጭ አንዳንድ challenge የሚያደርግ ጥያቄ ገጥማችሁ ያውቃል ወይስ? እንደዚህ አይነት ጥያቄ ከገጠማችሁ ምን ታደርጋላችሁ? ከአራት አማራጮች አንድ ጥያቄ ለመለየት ከተቸገራችሁ ምን ታደርጋላችሁ? ስለዚህ በዛ time ዝም ብላችሁ ምንም እርግጠኛ ሳትሆኑ መልስ መስጠት አያስፈልጋችሁ። ስለ መፍትሄው አሁን እነግራችኋለሁ። ምን ታደርጋላችሁ በዛ time። ስለዚህ ሳይንሳዊ የማስወገድ ስልት መጠቀም ነው። ብዙ ጊዜ ምርጫ ጥያቄዎች ውስጥ አንዳንድ መልሶች ግልጽ እየተሳሳቱ ናቸው። ስለዚህ እነዚህ መልሶች ለመለየት የመምረጥ እድላችሁን በጣም ከፍ ያደርጋቸው። ስለዚህ ጥያቄው የተሳሳተ መሆኑን እና ትክክለኛ መልስ ለመምረጥ ከተቸገራችሁ ትክክለኛ መረጃ ለማግኘት ምን ታደርጋላችሁ? በቀላሉ የማስወገድ ስልት ከ ABCD ለምሳሌ ሁለት በትክክል ውሸት መሆኑን ካወቃችሁ፣ ለምሳሌ B እና D ውሸት መሆኑን ካወቃችሁ A እና C ይቀራል። ከዛ ከሁለት አማራጮች ውስጥ compare ማድረግ እና ትክክለኛ ቢያንስ ወደ መልሱ ሊሄድ የሚችለው የትኛው ነው ብላችሁ የምታስቡትን ነገር በትክክል መርጣችሁ በሳይንሳዊ ዘዴ መገመት ትችላላችሁ ማለት ነው። በዛ time ለምሳሌ ሁሉም እንደዛ አይነት ጥያቄዎች አይገጥምም። አንዳንድ challenge የሚያደርግ ጥያቄዎች ከገጠማችሁ ነው ይህንን የምታደርጉ። ስለዚህ አብዛኛው ተማሪ ይህን ዘዴ አይጠቀምም። ስለዚህ እናንተ በቀላሉ ፈተናው ሳትጨናነቁ ለማለፍ ይህን ዘዴ መጠቀም መቻል አለባችሁ። ካሉት አማራጮች የተወሰነውን ውሸት የሆነውን ወዲያውኑ ሪሙቭ ማድረግ እና የቀረውን ካሉት ውስጥ የመምረጥ እድላችሁን ከፍ እንዲያደርግ ከቀረው compare ማድረግ ያስፈልጋል። በዛ time ምን ያደርጋችኋል? ቢያንስ ከ25% ወደ 50% እውነተኛ ወይ ትክክለኛ መልስ የማግኘት chance ኣችሁ በጣም ከፍ ይላል ማለት ነው። ስለዚህ ይህን ዘዴ እና ይህንን ምስጢር መጠቀማችሁ በጣም ጠቃሚ ስለሚያደርጋችሁ ተጠቀሙ እላለሁ። ሁለተኛው ደግሞ ጥያቄውን በትክክል አንብቡ። አንዳንድ ተማሪ ፈተና ሲፈተን የጥያቄውን ሀሳብ ሳይረዳ ቀጥታ ወደ ምርጫ ይሄዳል። ስለዚህ ፈተና ስትፈተኑ ወይም በደንብ sure ያልሆናችሁ ጥያቄ ከገጠማችሁ ጥያቄውን specially ሁለት ጊዜ የጥያቄውን ሀሳብ መረዳት፣ idea ው ምን ማለት እንደሆነ እና ፈተና አዘጋጁ ምን እንደጠየቀ ለመረዳት ሁለት ጊዜ በተረጋጋ መንፈስ ጥያቄውን ማንበብ እና understand ማድረግ ያስፈልጋል። ስለዚህ ተረጋግታችሁ ስታነቡ ትክክለኛ መልስ የማግኘት እድላችሁ አሁንም በጣም ከፍ ያለ ስለሆነ፣ ስለዚህ ጥያቄውን ተረጋግታችሁ ቢያንስ ቢያንስ at least ሁለት ጊዜ የጥያቄውን ሀሳብ፣ የጥያቄውን ፍንጭ ማግኘት መቻል አለባችሁ። ዋና keyword ኦችን ማወቅና በጥንቃቄ መረዳት ያስፈልጋችኋል ማለት ነው። እና ሶስተኛው ምስጢር ቢያንስ መጀመሪያ ላይ ቅድም ቅድም ብያለሁ፣ ዝግጅት ይቀድማል። ከተዘጋጃችሁት ላይ ነው ይህንን የምታደርጉ። ስለዚህ ይህንን ደግሞ challenge የሚያደርግ ጥያቄዎች ላይ ነው መጠቀም አለባችሁ። ስለዚህ አሁንም challenge የሚያደርግ ጥያቄ ከገጠማችሁ ቢያንስ ካሉት አማራጮች best አመራረጥ የሚባለው ስታቲስቲካዊ አቀራረብ ይባላል። ስለዚህ ስታቲስቲካዊ አቀራረብ በተለይ ስታቲስቲክስ መረጃዎች እንደሚያመለክተው አብዛኛው ጊዜ ካሉት አማራጮች መልሱ C የመሆን እድሉ ከፍተኛ ነው ብሎ ስታቲስቲካዊ መረጃዎች ያመላክተናል ማለት ነው። ስለዚህ አንዳንድ ለመገመት ምቹ ሁኔታ ካልተፈጠረላችሁ እና እንደዚህ አይነት opportunity ካላገኛችሁ ከአራት አማራጮች ወይ ረዘም ያለ በደንብ ወይ ረዘም ያለ ወይ በደንብ ካሉት በጣም አጠር ባለ መልኩ የቀረበ አማራጮች ቢኖር ከነዛ ውስጥ ወይ ረዘም ያለውን ወይ በጣም አጠር ያለውን እሱን ብትወስዱ ወደ ትክክለኛ መልስ የመሄድ እድላችሁ ከፍ እያለ ይሄዳል ማለት ነው። ስለዚህ አብዛኛው ጊዜ ፈተና የሚያዘጋጅ ሰው ወደ ትክክለኛ መልስ ለመሄድ ብሎ ብዙ ዝርዝር ያለ መረጃዎችን ሊያቀርብ ስለሚችል ትክክለኛ መልስ ለማግኘት ምን ታደርጋላችሁ? ወይ በደንብ ረዘም ያለው ወይ በደንብ አጠር ያለውን ካሉት አማራጮች እሱን select ማድረግ መቻል አለባችሁ። ትክክለኛ ያልሆናችሁ especially ሁላችንም ፈተና ስንፈተን እንደዚህ አይነት ነገሮች ሊገጥመን ይችላል፣ ደግሞ ይገጥመናል። ስለዚህ በዛ time እንደዚህ አይነት ታክቲክ መጠቀም ያስፈልጋችኋል። ምንም ምክንያት ሳይኖር ምንም መረጃ በሌለበት ዝም ብላችሁ በ guessing ምናምን ሳታልፉ ይህንን ስታቲስቲካዊ አቀራረብ ብትጠቀሙ ውጤታችሁን more በሰራችሁት በላይ በጣም እየተሻለ ያደርጋል። ደግሞ ወደ best exam አቀራረብ ዙሪያ ልትቀርቡ ትችላላችሁ ማለት ነው። ስለዚህ ይህንን ስትራቴጂ ግን ብትጠቀሙ በጣም ይመከራል። አንዳንድ ቢያንስ ጎበዝ ተማሪዎች እንደዚህ አይነት challenge ከገጠማቸው በጣም ይህንን ስትራቴጂ በጣም ይጠቀማል። Perfect፣ ሁሉም ሰው perfect አይደለም። ስለዚህ ለሁላችንም እንደዚህ አይነት ነገሮች ከገጠመን ያ strategic system ኦችን መጠቀምና ታክቲክ ነው። ፈተና ውስጥ በጣም ማንበብ ብቻ ሳይሆን ታክቲክ ያስፈልጋል፣ ብልጥ መሆን ያስፈልጋል፣ መረጋጋት ያስፈልጋል፣ ሀሳባችሁን ስብስብ ማድረግ፣ concentration፣ ጭንቀትን ማስወገድ እና በጣም ይህ ሁሉ ተደማምሮ ነው ወደ ውጤት ሊያደርሳቸው የሚችል ማለት ነው። ስለዚህ ፈተና ውስጥ በጣም ትክክለኛ ማንነታችሁ ይዛችሁ ገብታችሁ ዘዴዎችን መጠንቀቅና መስራት ያስፈልጋችኋል። አራተኛው ምስጢር ደግሞ ማለት ሶስተኛው ምስጢር ደግሞ የማስታወስ ችሎታችሁን ተጠቀሙ። ስለዚህ ፈተና ስንወስድ እንዳናስታውስ በደንብ ያነበብነው ትምህርት እንድንረሳ የሚያደርጉ ብዙ ምክንያቶች ሊኖሩ ይችላል። ስለዚህ ይህ ምንድነው ከተባለ ጭንቀት ከገጠመ፣ ፈተናው ከባድ ነው ብለህ ካሰብን እና የተለያዩ አይነት ነገር ፈተና ውስጥ ብዙ አይነት ነገሮች ወደ ጭንቀት ውስጥ ሊወስድን ስለሚችል፣ ስለዚህ ይህ ነገር ያነበብነውን ነገር በትክክል እንዳንረዳ ሊያደርገን ይችላል። ስለዚህ መረጋጋት ከሌለ ይህንን ማድረግ ስለማንችል፣ ስለዚህ የማስታወስ አቅማችሁን በደንብ መጠቀም ያስፈልጋችኋል። በዛ time ጭንቀት ከገጠማችሁ ምን ታደርጋላችሁ? ቢያንስ 4 ሰከንድ አይናችሁን ጨፍናችሁ ወደ ውስጥ እና ወደ ውጭ breathe ማድረግ ነው። ስለዚህ መተንፈስ መቻል ያስፈልጋችኋል። በዛ time አእምሯችሁ ወዲያውኑ ይረጋጋል ማለት ነው። So የማስታወስ ችሎታችሁን በደንብ መጠንቀቅ ያስፈልጋችኋል። ስለዚህ anytime ካልተረጋጋችሁ ፈተና ውስጥ ምንም ያህል አንብባችሁ የፈለጋችሁትን ያህል ውጤት መስራት ስለማትችሉ፣ ስለዚህ የማስታወስ ችሎታችሁን በደንብ ተጠቀሙ። ስለዚህ ወደ ፈተና ስንሄድ ለማስታወስ የተማርነው እውቀታችን ለመፈተሽ ነው፣ ሌላ ነገር አይደለም። ፈተና ሲባል ያወቅነውን ነገር ለመለካት ነው ፈተና የሚሰጠን። So ስለዚህ እናንተ ከዚህ ጋር አእምሯችሁን ማዛመድ፣ ከዚህ ጋር አእምሯችሁን ማስኬድ መቻል አለባችሁ። በተረጋጋ መንፈስ አእምሯችሁን ተጠቀሙ። እና የመጨረሻው ምስጢር exit exam በቀላሉ ለማለፍ ማድረግ ከሚገባችሁ ነገሮች ፈተና ውስጥ የስሜት ማስተዋል።
መጠቀም ያስፈልጋችኋል። ሁላችንም ይህንን ስህተት አብዛኛው ተማሪ ይሰራል። ይህ ስህተት ምንድን ነው ከተባለ አብዛኛውን ጊዜ አንዳንድ መልሶች መጀመሪያ ዙር መልሰን ከዛ ተመልሰን ስንመጣ በቂ ምክንያት ሳይኖር ወይ በቂ ስሜት ማስተዋል ሳይኖር ያችን መጀመሪያ ዙር ላይ የመለስናት መልስ delete አድርገን ሌላ አምጥተን በቦታው እናስቀምጣለን በዛ time ማለት ነው። ስለዚህ በቂ ምክንያት ከሌላችሁ ይህንን ስታደርጉ መጀመሪያ ዙር ላይ የመለሳችሁትን መልስ እንደገና በሌላ መልስ substitute ስታደርጉ በቂ ምክንያት ከሌላችሁ ይህንን መልስ መቀየር አያስፈልጋችሁም ማለት ነው። ስለዚህ ያንን ስታደርጉ በስሜት ተነስታችሁ በቂ ምክንያት ሳይኖራችሁ ይህንን ስታደርጉ ሁሌ ወደ ተሳሳተ መልስ ትሄዳላችሁ። ስለዚህ ጠንካራ ምክንያት ከሌላችሁ መጀመሪያ ዙር ላይ የመለሳችሁትን መልስ መቀየር or ከመቀየር ብትቆጠቡ ይሻላችኋል ማለት ነው። ስለዚህ ይህንን ማድረግ አይመከርም። በቂ ምክንያት ከሌላችሁ መልሶቹን መቀያየር አይመከርም። ስለዚህ ይህንን ስታደርጉ እነዚህን አምስት ምስጢሮችን ተግባራዊ ካደረጋችሁ exit exam ምንም አይከብድም። በቀላሉ ይህን ቴክኒክ እና strategic ዘዴዎችን or ምስጢሮችን ተጠቅማችሁ የተሻለ ውጤት ካሉት ከሌላ ተማሪ ቢያንስ best የሆነ ውጤት ሰርታችሁ በቀላሉ ማለፍ ትችላላችሁ ማለት ነው። ይህ ደግሞ በደንብ ቅድም ብያለሁ፣ መጀመሪያ ዙር ካነበባችሁት ላይ challenge ማለት ጥያቄ ከገጠመላችሁ ብቻ ነው ይህንን ዘዴዎች መጠቀም የምትችሉት። ካልሆነ እኔ ምንም ሳታነቡ ቀጥታ ፈተና ውስጥ ገብታችሁ ይህንን ስትራቴጂ ተጠቀም ብዬ አልመክራችሁም። ስለዚህ ለተዘጋጀ ተማሪ ነው ይህንን ምክር የሚሰጠው ሰው። ስለዚህ እናንተም ይህን ዘዴዎችን ተጠቀሙ እላለሁ። እና አጠቃላይ አምስት ዘዴዎችን እና ምስጢሮችን አይተናል። ስለዚህ ፈተና ውስጥ በደንብ ተጠቅማችሁ ተግባራዊ አድርጉ። ቪዲዮን እንደምትወዱ ተስፋ አደርጋለሁ። ይጠቅማል ብላችሁ ካሰባችሁ ቪዲዮን like አድርጉ። ሁሌ አዳዲስ መረጃ ስንለቅ እንዲደርሳችሁ ቪዲዮን subscribe አድርጉ። ቅድም ብያለሁ፣ 91.5% ቪዲዮ ያያል ግን subscribe አያደርግም። So ስለዚህ subscribe አድርጋችሁ ጨርሱ እላለሁ። መልካም የፈተና ጊዜ ይሁንላችሁ። Any comment፣ ይህ ነገር ቢሆን ብላችሁ የምታስቡት ነገር ካለ comment box ላይ አሳውቁኝ። Thank you for watching.